ክብር ፓስተርን ወደዚህ ጋብዛለሁ።
ፓስተር ፍቄ ጌታ ይባርክ በሉት። እግዚአብሔር ዘመንን ይባርክ። እግዚአብሔር ይባረክ። እንደ ቆምን የእግዚአብሔርን ቃል እናነባለን። መጽሐፍ ቅዱስ የያዛችሁ የይሁዳ መልእክት እናወጣና ለመጨረሻው የመጽሐፍ ቅዱስ ክፍል አንድ ሲቀረው ማለት ነው። የይሁዳ መልእክት አንድ ምዕራፍ ብቻ ነው ያለው። እሱን አንብበን ቁጥር 24 ቁጥር ነው ያለው። እሱን እናነብና ጸልየን እግዚአብሔር ዛሬ ያዘጋጀልንን ቃል እንማራለን። እግዚአብሔር የተባረከ ይሁን። እናነባለን። የይሁዳ መልእክት ከ1 ጀምሮ። የኢየሱስ ክርስቶስ ባሪያ የያዕቆብ ወንድም የሆነው ይሁዳ በእግዚአብሔር አብ ተወደው ለኢየሱስ ክርስቶስ ተጠብቀው ለተጠሩ ምሕረትና ሰላም ፍቅርም ይብዛላችሁ። ወዳጆች ሆይ ስለምንካፈለው ስለ መዳናችን ልጽፍላችሁ እጅግ ተግቼ ሳለሁ ለቅዱሳን አንድ ጊዜ ፈጽሞ ስለተሰጠው ሃይማኖት እንድትጋደሉ እየመከርኋችሁ እጽፍላችሁ ዘንድ ግድ ሆነብኝ። ከብዙ ጊዜ በፊት ለዚህ ፍርድ የተጻፉ አንዳንዶች ሰዎች ሾልከው ገብተዋልና ኃጢአተኞች ሆነው የአምላካችንን ጸጋ በሴሰኝነት ይለውጣሉ። ንጉሳችንንና ጌታችንን ብቻውን ያለውን ኢየሱስ ክርስቶስን ይክዳሉ። ዳሩ ግን ሁሉን አንድ ጊዜ ፈጽሞ ምንም የተማራችሁ ብትሆኑ ጌታ ከግብፅ አገር ሕዝቡን አድኖ የማያምኑትን በኋላ እንዳጠፋቸው ላሳስባችሁ እወዳለሁ። መኖሪያቸውን የተዉትን እንጂ የራሳቸውን አለቅነት ያልጠበቁትን መላእክት በዘላለም እስራት ከጨለማ በታች እስከ ታላቁ ቀን ፍርድ ድረስ ጠብቋቸዋል። እንዲሁም እንደ እነርሱ ዝሙት ያደረጉና ሌላን ሥጋ የተከተሉ ሰዶምንና ገሞራን በዙሪያቸው የነበሩ ከተሞች በዘላለም እሳት እየተቀጡ ምሳሌ ሆነዋል። እንዲሁም እነዚህ ሰዎች ደግሞ እያለሙ ስጋቸውን ያረክሳሉ፣ ጌትነትን ይጠላሉ፣ ስልጣን ያላቸውን ይሳደባሉ። የመላእክት አለቃ ሚካኤል ግን ከዲያብሎስ ጋር በተከራከረ ጊዜ ስለ ሙሴ ስጋ ሲነጋገር ጌታ ይገስጽ አለው እንጂ የስድብን ፍርድ ሊናገረው አልደፈረም። እነዚህ ግን የማያውቁትን ሁሉ ይሳደባሉ፣ አእምሮ እንደሌላቸው እንስሶች በፍጥረታቸው በሚያውቁት ሁሉ በእነርሱ ይጠፋሉ። ወዮላቸው፣ በቃየል መንገድ ሄደዋልና፣ ስለ ደሞዝም ለበለዓም ስህተት ራሳቸውን አሳልፈው ሰጥተዋል፣ በቆሬም መቃወም ጠፍተዋል። እነዚህ ከእናንተ ጋር ሲጋበዙ በፍቅር ግብዣ እንደ እድፍ ናቸው። እንደ እረኞች ያለ ፍርሃት ራሳቸውን ይጠብቃሉ። በነፋስ የተወሰዱ ውሃ የሌላቸው ደመናዎች፣ ፍሬ የማያፈሩ ሁልጊዜ የሞቱ ከነስራቸው የተነቀሉ በበጋ የደረቁ ዛፎች፣ የገዛ ነውራቸውን አረፋ እየደፈቁ ጨካኝ የባህር ማዕበል ድቅድቅ ጨለማ ለዘላለም የተጠበቀላቸው የሚንከራተቱ ከዋክብቶች ናቸው። ከአዳም ጀምሮ ሰባተኛ የሆነው ኤኖክ እነሆ ጌታ በሁሉ ላይ እንዲፈርድ ኃጢአተኞችንም ስላደረጉት ስለ ኃጢአተኛ ስራቸው ሁሉ አመፀኞችም ኃጢአተኞች በእነርሱ ላይ ስለተናገሩት ስለ ጭከና ነገር ሁሉ ኃጢአተኞችን ሁሉ እንዲወቅስ ከአእላፍ ቅዱሳን ጋር መጥቷል ብሎ ለእነዚህ ደግሞ ትንቢትን ተናገረ። እነዚህ እንደ ምኞታቸው እየሄዱ የሚያንጎራጉሩና ስለ እድላቸውም የሚያጉረመርሙ ናቸው። እንዲረባቸው ለሰው ፊት እያደሉ አፋቸው ከመጠን ይልቅ ታላቅ ቃል ይናገራል። እናንተ ግን ወዳጆች ሆይ በጌታ በኢየሱስ ክርስቶስ ሐዋርያት ቀድሞ የተነገረውን ቃል አስቡ። እነርሱ በመጨረሻ ዘመን ኃጢአተኝነት እንደ ገዛ ምኞታቸው እየሄዱ ዘባቾች ይሆናሉ ብለዋቸዋልና። እነዚህ የሚለያዩ ስጋውያንም የሆኑ መንፈስ የሌላቸው ሰዎች ናቸው። እናንተ ግን ወዳጆች ሆይ ከሁሉ ይልቅ በተቀደሰ ሃይማኖት ራሳችሁን ለማነጽ እየተጋችሁ በመንፈስ ቅዱስ እየጸለያችሁ ወደ ዘላለም ሕይወት የሚወስደውን የጌታችን የኢየሱስ ክርስቶስን ምሕረት ስትጠባበቁ በእግዚአብሔር ፍቅር ራሳችሁን ጠብቁ። አንዳንዶች ተከራካሪዎችን ውቀሱ፣ አንዳንዶችንም ከእሳት ነጥቃችሁ አድኑ።
አንዳንዶችንም በስጋ የረከሰው ልብስ እንኳ እየጣላችሁ በፍርሃት ማሩ። ሳትሰናከሉም እንዲጠብቃችሁ በክብሩም ፊት በደስታ ነውር የሌላችሁ አድርጎ እንዲያቆማችሁ ለሚችለው ብቻውን ለሆነው አምላክና መድኃኒታችን ከዘመን ሁሉ በፊት አሁንም እስከ ዘላለምም ድረስ በጌታ በኢየሱስ ክርስቶስ ክብር፣ ግርማ፣ ኃይል፣ ስልጣን ይሁን፣ አሜን። እንግዲህ የማካፍላችሁ ቃል አሁን እዚህ ላይ እንዳያችሁት የይሁዳ መልእክት ነው። ለእምነት መጋደል በሚል የእግዚአብሔርን ቃል እንካፈላለን። እግዚአብሔር የተባረከ ይሁን። እዚህ እንግዲህ አሁን ያነበብኩት የይሁዳን መልእክት ጨምሮ የዕብራውያን መልእክት እንዲሁም የያዕቆብ፣ አንደኛና ሁለተኛ ጴጥሮስ፣ እነዚህ በመጽሐፍ ቅዱስ አጠቃላይ መልእክታት በመባል ይታወቃሉ። እነዚህ አጠቃላይ መልእክታት ትኩረታቸው በጠቅላላ ክርስቲያኖች ላይ ነው። ዓለም አቀፋዊ መልእክት ያላቸው ናቸው። እነዚህ የዕብራውያን መልእክት እንዲሁም ደግሞ የጴጥሮስ አንደኛና ሁለተኛ ጴጥሮስ፣ ያዕቆብና ይሁዳ ዓለም አቀፍ የሆኑ እንግዲህ ብዙ መልእክቶች ለቤተ ክርስቲያን፣ ለኤፌሶን፣ ለገላትያ እንደዚህ ተጽፈዋል። ለአንድ ከተማ ላይ ላለች ቤተ ክርስቲያን ተጽፈዋል። ነገር ግን ያው እያንዳንዱ መልእክት ለነዛ ሰዎች ተጽፎ ዋና ተደራሲያኑ እነዛ ሰዎች ሆነው ነገር ግን መልእክቱ ለእኛም ዛሬ ለትምህርታችን ተጽፏል፣ መጽሐፍ ቅዱስ እንደሚለው ማለት ነው። ነገር ግን እነዚህ አጠቃላይ መልእክታት ለአንድ ቤተ ክርስቲያን፣ ለአንድ ከተማ ላለች ቤተ ክርስቲያን ብቻ ሳይሆን አጠቃላይ ለክርስቲያኑ ዓለም አቀፉ ማህበረሰብ የተጻፉ መልእክቶች ናቸው። እግዚአብሔር የተባረከ ይሁን። ስለዚህ እነዚህ አጠቃላይ መልእክቶች የሚባሉት ውስጥ አንዱ የዚህ የይሁዳ መልእክት ነው። ግን አጠቃላይ እነዚህ መልእክቶች እውነተኛ የህይወት ገጠመኞችን እና ተግባራዊ ምክሮችን የያዙ ናቸው። እነዚህ መልእክቶች የይሁዳን ጨምሮ እውነተኛ የህይወት ገጠመኞች፣ እውነተኛ የሆኑ የህይወት ገጠመኞችንና እንደገና ተግባራዊ የሆኑ ምክሮችን የያዙ ናቸውና በደንብ ልብ ብለን ልንሰማ፣ ልብ ብለን ልናጠናቸው፣ ልንከተል፣ በተለይ ከዚህ ዘመን ጋር በጣም ተመሳሳይነት ያለው ነገር ነው። ያን ጊዜ እንግዲህ እነዚህ ሰዎች የጻፉት መልእክት አሁን ላለንበት ዘመን እጅግ ጠቃሚ መልእክቶች ይዘዋል። ስለዚህ እነዚህ መልእክቶች ቤተ ክርስቲያን ለሐሰተኛ አስተምሮና ለመከራ እንዴት አይነት ምላሽ መስጠት እንዳለባት ይዘዋል። ለሐሰተኛ አስተምሮ ደግሞ ቤተ ክርስቲያን ለሚያጋጥማት መከራ፣ ለሚያጋጥማት ፈተና፣ ለሚያጋጥማት ተግዳሮትና ችግር ቤተ ክርስቲያን ለመከራ ምን አይነት ምላሽ ነው መስጠት ያለባት? አያችሁ፣ መከራ ሊኖር ይችላል። ሰልፍ ሊኖር ይችላል። ቤተ ክርስቲያን ተግዳሮት ሊያጋጥማት ይችላል። ስለዚህ ለዚህ ተግዳሮት ምን አይነት ምላሽ መስጠት አለባት? እንደገና ሐሰተኛ አስተምሮዎች አሉ። አሁንም ማለት ነው፣ ወደፊትም ነበሩ፣ ባለፈውም ነበሩ፣ አሁንም ይኖራሉ፣ ወደፊትም ደግሞ ይቀጥላል። ሐሰተኛ አስተምሮዎች፣ ሐሰተኛ ልምምዶች። ስለዚህ ቤተ ክርስቲያን ለሐሰተኛ ልምምድ መዘጋጀት እና መልስ መስጠት አለባት፣ መዘጋጀት አለባት። እና ሌላው ከዓለም ያልሆኑ ክርስቲያኖች በዓለም ውስጥ እንዴት መኖር አለባቸው? ክርስቲያኖች ከዓለም አይደሉም፣ ነገር ግን በዓለም ውስጥ ምን ይላሉ? ይኖራሉ። ስለዚህ ከዓለም ያልሆኑ ነገር ግን በዓለም ውስጥ ምን የሚሉ የሚኖሩ ክርስቲያኖች እንዴት መኖር አለባቸው? ክርስቲያን በዓለም ሲኖር ተመሳስሎ ነው መኖር ያለበት። አሁን ያለው በዚህ በ21ኛው ክፍለ ዘመን የአዲስ ኪዳን ቤተ ክርስቲያን አንዱና ትልቁ ተግዳሮት ዓለማዊነት ነው። ዓለማዊነት ነው። ዓለማዊነት በጣም ከባድ ፈተና ለቤተ ክርስቲያን ሆኗል። ቤተ ክርስቲያን አሁን በዓለማዊነት እየተዋጠች ነው። ዓለማዊ ልምምዶች ወደ ቤተ ክርስቲያን ምን እያሉ ነው? እየገቡ ነው። እየገቡ ነው። እኔ እፈራለሁኝ በጣም። ቤተ ክርስቲያን አሁን ልብ ብለን ተመልክተን ራሳችንን ካልሳንልና ካልተዘጋጀን፣ ለምን ዓለም ምንም በቃ ፍርሃት የሚባል ጠፍቷል። ምንም ፍርሃት የለም። ዓለማዊነት ቤተ ክርስቲያን ዘው ብሎ ገብቷል፣ እያደገ ነው። አሁን ወደ ሃይማኖት እንዳንለወጥ ገብቷችኋል። በፊት እንለይ ነበረ። ድሮ ራሱ ዓለማውያን እኛን እያሳደዱ መውጫ መግቢያ ያሳጡን ነበር። በመከራ አይደለም፣ ስንስት ማለት ነው። ስንስት ዓለማዊ ጓደኞቻችን ነበር የሚመልሱን። ጴንጤ እንዲህ ያደርጋል እያሉ ታስታውሳላችሁ። ድንገት እንደው ላጥ ብሎ ካፋችን ሲያመልጥ አንተ ጴንጤ አይደለክ እንዴ ይላሉ። አሁን ቀርቷል ይሄ። ስለዚህ ዓለማዊነት አይኑን አፍጥጦ ወደ ቤተ ስለዚህ ለዓለማዊነት ቤተ ክርስቲያን ምን አይነት ምላሽ ነው መስጠት ያለባት? አሁን ድሮ ሰዎች ወደ ዓለም ገባ ይባልና ቤተ ክርስቲያን ይጸለይ ነበረ። ወንድማችን እንትና ወደ ዓለም ሄዷልና አሁን ግን አይሄድም፣ በቃ ምን አባታችሁ ታመጣላችሁ ብሎ ቁጭ ብሏል። ገብቷቸዋል። ቁጭ ብሏል። Church አይሄድም፣ የትም አይሄድም። በቃ እዚህ ቁጭ ብሏል። ቤተ ክርስቲያን ውስጥ ነው ያለው። አንዳንዱ ፓስተር ነው፣ አንዳንዱ ነብይ ነው፣ አንዳንዱ ሐዋርያ ነው። ስለዚህ ምንድን ነው ግን ዓለም ውስጥ ነው ያለው። Church ግን ይመጣል። እንዳንጸልይለት መካከላችን ነው ያለው። እግዚአብሔር ግን ከዚህ ያወጣናል። እግዚአብሔር ግን ያው ምስክሮች አስቀምጦልናል። እንደ ይሁዳ አይነት መልእክቶች፣ እንደ ዕብራውያን አይነት መልእክቶች፣ እንደ ጴጥሮስ አይነት መልእክቶች፣ እንደ ያዕቆብ አይነት መልእክቶች ክርስትና በተግባር የሚኖር ሕይወት ነው። ሃሌሉያ! እግዚአብሔር የተባረከ ይሁን። ስለዚህ ከዓለማዊነት እንዴት መጠበቅ እንዳለብን፣ በዓለም ውስጥ እንዴት መኖር እንዳለባቸው የሚያስረዳ ነው። ሌላው እምነትና ተግባር በየዕለት ኑሯችን አብረው የሚሰሩ እንዴት አድርገው ነው? እምነትና ምን ተግባር በየዕለት ሕይወታችን እንዴት መስራት አለባቸው? እንዴት መስራት አለባቸው? ስለዚህ በወቅቱ ቤተክርስቲያን ይሄ መልእክት በሚጻፍበት ወቅት ቤተክርስቲያን ምን ውስጥ ነበረች ካልን ውጫዊ ችግር የመጀመሪያው ቤተክርስቲያን ስደት ነበረ። ውጫዊ ችግር ቤተክርስቲያን ይሄ መልእክት በተጻፈበት ጊዜ ቤተክርስቲያን ውጫዊ ችግር ነበረባት። እሱም ስደት ነበረ። ስደት ስለ ክርስቶስ ወንጌል ምን ማድረግ መሰደድ፣ መከራ ይቀበሉ ነበረ። አንዳንዶች ይላል ዕብራውያን መልእክት አይደለ፣ በመጋዝ ተሰነጠቁ፣ አንዳንዶች በዘይት ተጠበሱ፣ አንዳንዶች በሰይፍ ስለት ተገደሉ። በጣም በብዙ መከራ ቤተክርስቲያን ትሰደድ ነበረ። ስለዚህ የዚህ መልእክት ዋና ሐሳብ ለእምነት መጋደል ነው። ይሁዳ ርዕሱን ለእምነት መጋደል ብዬ የሰጠሁት ለዛ ነው። የመልእክቱም ራሱ ዋና ሐሳብ ለእምነት ምን በሉ ተጋደሉ። የጦርነት ጥሪ ይመስላል። አንድ የጦር ጄኔራል፣ አንድ የጦር መሪ ወታደሮቹን ለጦርነት እንደሚያዘጋጅና እንደሚያበረታታ ታውቃላችሁ አይደለ? ጄኔራሎች፣ የጦር መሪዎች ወታደሮቻቸውን ለጦርነት ምን ይላሉ? ያዘጋጃሉ። ይሄ የጄኔራል ስልት ነው፣ ራሱ አንዱ የጦር ስልት ነው። ገብቷችኋል? ይሄ ከውጊያው በፊት የሚላክ አለ። መጀመሪያ ከጦርነት በፊት ምንድን ነው የሚቀድመው? የሆነ በቃ እንደው ድሮልም እንኳን ከሌለ በካርቶን እየለቀቁ ድራሻችሁን ነው የምናጠፋው። ይሄ መጽሐፍ ቅዱስ ላይ የተወሰደ ነው። ጎልያድን አላያችሁም? ዛሬ አንተ እንዲህ አድርጌ ሬሳህን ለእንትን ምናምን ዳዊት ራሱ አይደለ እንዴ? ዳዊትም መጀመሪያ እሱን ነው ያደረገው። ከመምታቱ በፊት ፉከራ ነው አይደል እንዴ? ዛሬ አንተን አሳልፎ ይሰጠኛል፣ ራስን ነው ማነሳልክ ምናምን እያደረገ ያለው ምንድን ነው? ለእምነት ምን በሉ ተጋደሉ። እግዚአብሔር የተባረከ ይሁን። አሁን መልፈስፈስ አያስፈልግም። ጌታ የተባረከ ይሁን። ለእምነት ተጋደሉ አንድ ጊዜ ፈጽሞ። በጣም የሚገርመው ስለተሰጠን ሕይወት ወይም ደግሞ ስለ መዳናችን ልጽፍላችሁ እጅግ ተግቼ ሳለሁ ይላል። ተዘጋጅቶ እንትኑን አዘጋጅቶ ምንድን ነው መጽሐፉን አዘጋጅቶ ስለ ሕይወት ስላገኘነው መዳን በክርስቶስ ስለተገኘው ደህንነት ልጽፍላችሁ በጣም እየተጋው እያለ ግን የሆነ ሰበር ነገር ወደ እኔ መጣ አለ። እሱም ምንድን ነው? አንድ ጊዜ ፈጽሞ ስለተሰጠው ሃይማኖት ምን እንድትሉ እንድትጋደሉ እጽፍላችሁ ዘንድ ግድ ሆነብኝ። እየጻፈ ያለው ሌላ ነው፣ ነገር ግን አስቀየረው ሐሳቡን። አሁን መጻፍ ያለብህ እንዲጋደሉ ነው። የሚያጋድል ነገር አለ። ሃሌሉያ! ዛሬም እኔ የምሰብካችሁ እንድትጋደሉ ነው። ሃሌሉያ! ከስህተት ትምህርት ጋር እንድትጋደሉ፣ ከስህተት አሰራር ጋር እንድትጋደሉ፣ ከሐሰተኞች ነቢያት ጋር እንድትጋደሉ። ሃሌሉያ! ከማይመጥን ሕይወት ክርስቶስን ከማያሳይ ከተልፈሰፈሰ ሕይወት እንድትወጡ፣ ምን እንድትሉ? እንድትጋደሉ፣ እንድትወስኑ። ሃሌሉያ። አንዳንድ ጊዜ መጋደል መተው ሊሆን ይችላል። ገብቷችኋል? መተው ሊሆን ይችላል ማለት በምድራዊ ነገር ጥቅም የሚያስገኝ ሊሆን ይችላል። ገብቷችኋል አይደለ? ግን መጋደል ማለት አሁን ሄደን ሰው መግደል አይደለም። መተው፣ መወሰን። እንዲህ ስንት ወገኖች አሁን እንደዚህ የሚጋደል ትውልድ ቤተ ክርስቲያን ካላዘጋጀች አደጋ ውስጥ ነው ያለ ነው። ያ በድሮ የነበረው ንጹህ የሆነው የሚያስፈራው ሞገስና ክብር እንዳይጠፋ ያን ነው እንድትጋደሉ ይላል። ስለዚህ በመጀመሪያ ለመጻፍ ያሰበው ከቅዱሳን ጋር ስለሚካፈሉት ድነት ነበረ። ነገር ግን ሐሳቡን በመቀየር ለቅዱሳን አንድ ጊዜ ለመጨረሻ ስለተሰጠው እምነት እንድትጋደሉ ለመምከር እጽፍላችሁ ዘንድ ግድ ሆነብኝ። ግድ ሆነብኝ እንድትጋደሉ። እስኪ እጋደላለሁ በሉ። እግዚአብሔር የተባረከ ይሁን። ስለዚህ ለምን ግድ ሆነ? አሁን ግድ ሆነብኝ አለ። አያችሁ፣ በጣም አንዳንድ ጊዜ መጽሐፍ ቅዱስ ጮክ የሚልበት አለ። መጋደል ማለት ጮክ ያለ ቃል ነው። ገብቷችኋል? መጋደል ዝም ብለን የምናልፈው ምንድን እንዲህ ከባድ ቃል እኮ ነው። እንድትጋደሉ፣ እናንተ ክርስቲያኖች እንድትጋደሉ ዝም ብለን ልናልፈው የሚገባ ጉዳይ አይደለም። ስለዚህ እንደገና ሰበር ያደረገው ያስተወው አስጥሎታል እኮ የሆነ ነገር ያስጣለው ነገር ይሄ no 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 ይሄ አይደለም። አሁን የምትጽፈው እንዲጋደሉ ነው ያስባለው ምንድን ነው? ለምን መጠየቅ አለብን ወገኖች ሆይ፣ ለምን ግድ ሆነበት? ለምን ግድ ሆነበት? ለምን ሀሳቡን አስለወጠው? የሆነ እንደ ቀላል ነገር አቃለን የምናልፈው አይደለም። አንዳንድ ነገሮች ማቃለል የለብንም። ሾልከው የገቡ ሰዎች አሉ ነው የሚለው የመጀመሪያው። አንዳንዶች ምን ብለዋል? ሾልከው ገብተዋል። ሾልከው የገቡ ሰዎች ስላሉ አሁን ይኸውላችሁ ቤተ ክርስቲያን ውስጥ ሾልከው የገቡ ብዙ ናቸው። አንደኛ አንዳንዶቹ መሰረታዊ የክርስትና ትምህርት እንኳን አልተማሩም። ይሄ ደህንነት የምንለው ደህንነት፣ ክትትል፣ ደቀ መዝሙር የምንለው ትምህርት አልተማሩም። ፈጽሞ ደህንነት የቀመሰ፣ ምሕረቱን የቀመሰ፣ ቸርነቱን የቀመሰ፣ መንፈስ ቅዱስን የቀመሰ እንደዚህ አያጭበረብርም። እንደዚህ ፈጣጣ አይሆንም። ይደነግጣል፣ ያለቅሳል። ወገኖች ሆይ ታዲያ ማን ናቸው ሾልከው የገቡ? ሾልከው የገቡ በምን ትለያቸው? ፈጣጣ ናቸው። ፈጣጣ ፍጥጥ ነው ያሉ። በቃ አይደነግጡም፣ አይፈሩም። እግዚአብሔር ከዚህ ይጠብቀን። ልተጋደሉ። ለምን አንዳንዶች ሾልከው ገብተዋል። ይኸው ቤተ ክርስቲያን ውስጥ ሾላኮች እንዳሉ እወቁ። ዛሬ እነግራችኋለሁ። ሾላካ አለ። ምን ሾላካ ማለት? በበር ያልገባ፣ መጽሐፍ ቅዱስ የበግ ለምድ የለበሱ አስመሳይ አስመሳይ። ይሄ ሾልኮ የገቡ ሰዎችም እግዚአብሔር ካልረዳቸው አትለያቸውም። ሱፍ ይለብሳሉ፣ ግን አታቃ መሰረታዊ ነገር ጠንካራ ክርስቲያን፣ የበሰለ ክርስቲያን፣ የእግዚአብሔር መንፈስ የተሞላ ከጠነከራችሁ ትለያላችሁ። ውሸታም አስመሳይ የአባቴ ብሩካን ሲላችሁ እናንተ ደግሞ ልባችሁ ወከክ ነው የሚለው። ገብቷችኋል አይደለ? ያውቁበታል አገባቡን፣ አደራረጉን። ሾልከው እኔ እኮ አይደለም ያልኩት፣ ይሁዳ እኮ ነው። አንዳንዶች ምን ብለዋል? ሾልከው ገብተዋል። ሾልከው ገብተዋል። ማቴዎስ 7:15 ላይ የበግ ለምድ ለብሰው ከሚመጡባችሁ በውስጣቸው ነጣቂ ተኩላዎች ከሆኑ ከሐሰተኞች ነቢያት ምን በሉ? ተጠበቁ። ምን ማለት ነው? ከመንገዱ ውጪ ሊመሩን የሚፈልጉ፣ ከቃሉ ውጪ ከእውነቱ ውጪ ምን የሚሉ የሚመሩ ካወቀልን ጌታ ይልቅ አውቅልሃለሁ የሚሉ፣ ከበራልን ቃን ውጪ ሊያበሩልን የሚፈልጉ ገብቶ እነዚህ ናቸው ሾልከው ገብተዋል። ወገኖች ቅድም እዚህ ፓስተር ፍቄ ሲናገር እየገረመኝ ነበረ ስል ቆላስይስ ላይ ኢየሱስም እኔ መንገድና እውነት ሕይወት ነኝ፣ በእኔ በቀር ወደ አብ የሚመጣ የለም። እኔ ምንድን ነኝ? መንገድ ነኝ። እኔ ሕይወት ነኝ። እና የሚገርማችሁ አንዳንዶቻችን ከፍ ያለ ቦታ ለመድረስ ከፈለግን ወደ እግዚአብሔር፣ ወደ ክብሩ ሙላት፣ ወደ መገኘቱ ክብር፣ ሃሌሉያ፣ ወደ ሕልውናው የመሄጃው መንገድ አንድ ነው። ክርስቶስን የተቀበልነው በግላችን ነው። ጌታ የተባረከ ይሁን። አሜን። ክርስትና የህብረት አይደለም። ክርስትና ውስጥ ህብረት አለ። ግን ክርስትና የደቦ፣ የህብረት፣ የቡድን አይደለም። ኢየሱስን ስናስቀብላችሁ እዚህ ጋር ኢየሱስን የግል አዳኜና መድኃኒቴ፣ መጀመሪያ የግል፣ የግል ያልሆነ ኢየሱስ የጋራ ሊሆን አይችልም። አሜን። የግልክ ያልሆነ ኢየሱስ፣ የግል ልምምድ ከኢየሱስ ጋር፣ የግል መነካካት፣ የግል መያያዝ፣ የግል ማወቅ፣ በግል ኢየሱስን ስንቀበል በግላችን ነው። በግሌ ነው። እግዚአብሔር የተባረከ ይሁን። አሜን። በግሌ ነው፣ ነግሬያችኋለሁ። ጌታን ስቀበል በግድ እህቶቼ ነው የወሰዱኝ። ከጫት ቀጠሮ ላይ ሄጄ ብዬ ነግሬያችኋለሁ አይደለ? አዋጥቼ፣ ጫት አዋጥቼ፣ እሱ እስካሁን ይቆጨኛል ያዋጣሁት፣ ሳልቅመው ቃሙብኝ። አዋጥቼ ከዛ ከሰዓት በቃ እመጣለሁ፣ እየጨቀጨቁኝ ስለሆነ ደርሼ ልምጣ ብዬ ሄድኩኝ። ከሰዓት ልቅም ነው እኔ ሀሳቤ። ከዛ ተቀበሉ። ሰባኪው ሲሰብክ እኔ ያለሁበትን ህይወት ነው። አሁን ወደ ጌታ ሄዷል። ፓስተር ወንድሙ ሞላ ታውቁታላችሁ። እሱ ነበር የሚሰብከው እና ቡሌ ተሰልፌ ይላል። የኔን ቋንቋ ነው የሚያወራው የፒያሳ። ድሬዳዋ ላይ ቡሌ ተሰልፌ አንዴ በእርግጫ ሲለኝ መጥቶ ወደኋላ መለሰኝ። እንደገና ፌስታል ይዘን ምናምን እያለ፣ ከዛ አረቄ ጠጥቼ፣ ከዛ ጫት ቅሜ፣ ከዛ ኢየሱስ ሲል እኔ ያለሁበት ነው እቁነጠነጣለሁ። ጌታን ተቀበል። ከሰዓትም በቃ አልሄድም ብዬ እዛው ዋልኩኝ። ጫቱ የሚቀር ብዬ እንደገና ከሰዓትም ተቀበልኩ። ሁለቴ የተቀበለ እንደኔ አገልጋይ ይሆናል። እግዚአብሔር አሳልፎ አልሰጠኝም፣ ጠብቆኛል። ጌታ ይባረክ። ክርስትና የግል ነው። የግል መነካካት ነው። የግል ነው። ክርስቶስ እኔ ሕይወት ነኝ አለ። መጀመሪያ ሕይወት የሆነው ለግል ነው። ከዛ በኋላ ነው የጋራ። በግል ያበራነው ችቦ በጋራ እዚህ ይነዳል። አሜን። በቃ ይቅርታ፣ ፍቅር፣ መሸነፍ። ሃሌሉያ። ስለዚህ እኔ መንገድ ነኝ። አሁን ትልቁ ችግር ቤተ ክርስቲያንም ሰዎች በግል ክርስቶስን ያላወቁ፣ በግል ሕይወት የሌላቸው ሰዎች የግል ሕይወት check አይደረግም። በቃ ምንድን ነው? ከዛ በኋላ አገልጋይ ነው። በግል በግል። ጌታ የተባረከ ይሁን። ምንም በቃ እስኪ እናንተ በግል ጌታን እወቁት፣ በግል ጸልዩ፣ በግል አንብቡ፣ በግል ተዘጋጁ። ከዛስ በጋራ ደግሞ እንዲህ ስንሰበሰብ እንማራለን። አሜን። ጌታን እናመልካለን፣ እንቀጣጠላለን። እግዚአብሔር የተባረከ ይሁን። ነገር ግን በግሉ ያልተነካ ሰው ለሾላካ ታልፎ ይሰጣል። ስለዚህ ወገኖች ሆይ እየጨረስኩ ነው። እነዚህ ሰዎች ፈሪሃ እግዚአብሔር የሌላቸው አምላክ የለሾች ናቸው ይላል። ፈሪሃ እግዚአብሔር የላቸው። ምሳሌ 1:7 የአምላካችንን ጸጋ በርኩሰት የሚለውጡ ኑሯቸው በኃጢአት የተዘፈቀ ነው። በጸጋ ስለዳናችሁ ኃጢአት ብትሰሩም እግዚአብሔር አይፈርድባችሁም ብለው ያስተምራሉ። ጸጋው ኃጢአት መስሪያ አይደለም። ጸጋው ከኃጢአት የምንወጣበት ነው። ዓለማዊ ምኞትን የምንክድበት። ጌታ የተባረከ ይሁን። ኢየሱስ ክርስቶስን የሚክዱ ይላቸዋል። እውነተኛ ክርስቲያኖች ኢየሱስን አይክዱ። የእምነት አራማጆች በዘመኑ የነበሩ አሁንም አሉ፣ አሁንም አሉ። ኢየሱስ ክርስቶስን ምን የሚሉ? የሚክዱ፣ ስጋቸውን ያረክሳሉ፣ ስልጣንን ይቃወማሉ፣ በሰማይ ክብር ያላቸውን መላእክት ይሳደባሉ፣ የሚያውቁትን ሁሉ ይሳደባሉ። የማያውቁትን ሁሉ ራስ ወዳዶች ናቸው ይላቸዋል። ራስ ወዳድ፣ ለመንጋው አይጠነቀቁም፣ በሚያደርጉት አይጠነቀቁም።
በሚናገሩት አይጠነቀቁም፣ በሚሰሩት አይጠነቀቁም። ለመንጋው ምን የማይሉ ርኅራኄ የሚባል የለም። አንዱ እንደዛ ላይ እውነተኞች አሉ፣ ሾላኮችም አሉ። አሁን እኔ የምሰብካችሁ ከሾላካ እንድትጠበቁ ነው። ሃሌሉያ። ለዩ፣ ለዩ፣ ለዩ። ዛሬ ጸልይላችኋለሁ። ለዩ። አንድ እጋደላለሁ። ተጋደሉ። ቀላል አይደለም። ዝም ብለን ልናልፈው አንችልም። አስትቶ ነው። ሌላ ትምህርት አስትቶ፣ ሌላ ዝግጅት አስትቶ፣ ሰበር ገብቶ እንዲጋደሉ ጻፍላቸው። ለምን? ሾልከው የገቡ አሉ። ሾልከው የገቡ አሉ። ስለዚህ እንዲጋደሉ ጻፍ። የሚቀጥለው ሳምንት ማሳሰቢያ የሚለውን ነው የምናየው። ማሳሰቢያ ተግባራዊ ምክር ነው። ይሄ ተግባራዊ ምክር ነው ብያቸዋለሁ። ተጨባጭ ተግባራዊ ምክር ነው። ተግባራዊ፣ በተግባር ተጨባጭ የታየ፣ በዚህ መንገድ የማይሄዱ ሰዎች ምን እንደሚጠብቃቸው ማሳሰቢያ። ዛሬም ጌታ መንፈስ ቅዱስ ያሳስበናል። ማሳሰቢያ፣ ሾላኮች አሉ። ማሳሰቢያ፣ ለመንጋው የማይራሩ አሉ። ማሳሰቢያ። ወገኖቼ ሆይ ራሳችሁን ጠብቁ፣ ራሳችሁን ጠብቁ። በክርስቶስ ፍቅር ራሳችሁን ጠብቁ። በእግዚአብሔር ፍቅር ራሳችሁን ጠብቁ። ጌታ ይባረክ። እስኪ ራሴን እጠብቃለሁ በሉ። አዎ ይስጣችሁ እግዚአብሔር እኔ ላይ ገና በልጅነቴ እንዳፈሰሰው አይነት የመለየት ጸጋ እግዚአብሔር ይባረክ። መለየት ነው። በቃ ውሸት፣ ይሄ አጭበርባሪ፣ ይሄ አምታች፣ ይሄ እግዚአብሔር ነው። ምንም ቅድም እንዳልኳችሁ መንፈስ እግዚአብሔር ስለ ጸጋ ስጦታው፣ ስለ ስጦታው ምን አይልም፣ አይጸጸትም። ምን ልላችሁ ፈልጌ ነው? እኔ ጸልይላችኋለሁ ዛሬ ይሄ መንፈስ የማንም ውሸታም መጫወቻ እንዳትሆኑ፣ የማንም ሌባ መጫወቻ እንዳትሆኑ። ይታወቃችኋል እኮ እጁን ሲጭን እኮ ደስ ይላችኋል። ሃሌሉያ ያስታውቃል። ጌታ ይባረክ። ለምን ሾል ታዲያ በምን ትለያለህ? በመንፈስ ቅዱስ ነው የምንለየው። ለዛ ነው ሳምንት እናየዋለን። በመንፈስ ቅዱስ ጸልዩ ይላል። ሃሌሉያ። ይሁዳ በምን ጸልዩ? በመንፈስ ቅዱስ። መንፈስ ቅዱስ ይነግርሃል። አሜን። በቃ ማንም እንዲያረጋግጥልህ አትፈልግ። ውሸታም ካለ ውሸታም ነው። ለአንተ ብቻ ሆነ ተገኝ። አሜን። ሆነሽ ተገኝ። ታጠቁ። ሃሌሉያ። ጮኸ ይሁዳ። ሾልከው የገቡ አሉ፣ አስመሳዮች አሉ፣ ውሸታሞች አሉ፣ ሌቦች አሉ፣ ለመንጋው የማይራሩ፣ ለእግዚአብሔር ሕዝብ የማይጠነቀቁ፣ መንጋውን የሚዘርፉ ወንበዴዎች አሉ፣ ሾልከው የሚገቡ አሉ። ወገኖች ሆይ እግዚአብሔር የመለየትን መንፈስ ይስጣችሁ። ራሶቻችንን ዝቅ አድርገን እንጸልያለን። ሃሌሉያ። አጭር ደቂቃ እንጸልያለን። ራሶቻ